የምፈልገው እንደምትረጅኝ ንገሪኝ ቢያንስ። እሺ ትረጅኛለሽ?
እንደዚህ ግግም ብልሽ ልረዳሽ አልችልም። ገባሽ አይደል? ያንቺን አላውቅም። እኔ እንዳንቺ ያህል
ስልክ ደውሎ እኔ ማገናኘት ይሄን ያክል ከባድ ነገር ነው?
አልችልም። የእውነት አልችልም። ይናደድብኛል። እኔ ላይ እንዲያዝን አልፈልግም።
እኔ እነግረዋለሁ። በቃ እኔ እንዳስጨንኩሽና እኔ በጣም እንትን ገፋፍቼሽ እንደደወልሽለት እነግረዋለሁ። ይረዳሻል።
የእውነት በጣም አልችልም።
እውነት ይረዳሻል።
የእውነት አልችልም። ብችል እንደሆነ ታውቂያለሽ፣ እኔም ሴት ነኝ። ምን ላይ እንደምወድቅ አላውቅም። ያንቺ ነገር ሊያጋጥመኝ ይችላል። ስለዚህ እኔ ቢያንስ ትንሽ ነገር ከማቆም ልምከርሽ።
አልወራረድም አላስይዝም ባንተ፣ ውስጤ እንደሚያገኝ ባንተ ላይ ከዛተ፣ እልህ አታስገባኝ አልገኝም ብለ፣ በኩራት አትኖር ሁሌም ጀግና መስለ። ባልተከለከለ በሚበላ ፍሬ ያገኝሃለው ተው በኋላ፣ በእጃ ዙር አይደለም መጥቼ ፊት ለፊት ነው የማገኝ ኮርቼ ልብህን ነው የማገኘው።
ለምን እሱ ላይ እንደዚህ አይነት
ማለት ምንም እኮ በቃ
አታልቅሽ።
እሺ ቢያንስ
እኔ አልቅሰሽ አታስጨንቂ በእናትሽ።
በዚህ መጣ።
ሰላም፣ እግዚአብሔር ይመስገን። ቁጭ በይ። ዝናቡ
አረፍ በይና።
ጠጋ ብለሽ።
እሷ የምታወራሽ ነገር አለ። እኔ ላልሰማ።
እግዚአብሔር ይመስገን። ሰላም አለ።
አለሁ። ኤደን እባላለሁ።
ቤዛ እባላለሁ።
ለሆነ ጉዳይ ነበር ከሩቅ ቦታ ነው የመጣሁት እና እሱንም ሳወራው ትንሽ በጉዳዩ አልተስማማንም። ካልጠራት ብዬ ነው ያስመጣሁት። ይቅርታ ግን አደከምኩሽ።
ኧረ ችግር የለውም።
ዛሬ ያደከምኳችሁ ነው በጣም።
ችግር የለውም።
ስለ ማርክ ላወራችሁ ነበር የፈለኩት እና ለእሱ ነገርኩት። ከሩቅ ቦታ ነው የመጣሁት ያው እንዳልኩሽ እና ማርክን እንድታገናኙ ፈልጌ ነበር።
ማለት ማገናኘት?
በጣም እፈልገዋለሁ። እሱ ጋር መሆን እፈልጋለሁ። በጣም እወደዋለሁ። በጣም አፈቅረዋለሁ እና በዚህ ጉዳይ ልትረጂኝ የምትችይው አንቺ ብቻ ነሽ።
ነገርኳት። እኔ
አፈቅረዋለሁ እኮ ነው ያለችው።
እኮ የማይሆን ነገር ነው አልኳት፣ ግን ልትሰማ ፈቃደኛ አይደለችም ጭራሽ።
ለምን አፈቀርሽው አልልሽም። እሱ ያንቺ መብት ነው፣ ትችያለሽ፣ መብትሽ ነው። ግን እኛ ማርክን እናውቀዋለን፣ ምንም እንዲጎዳ አንፈልግም። ሲቀጥል ደግሞ እሱ እንደዚህ አይነት ነገር ውስጥ መግባት አይፈልግም ጭራሽ።
እሱን ሞክረን ብናየው አይሻልም? ማለት እኔ እሱን ለመጉዳት እሱን ወደ አልሆነ ነገር ውስጥ ለመክተት እኮ አይደለም የመጣሁት፣ ስለወደድኩት ነው የመጣሁት። ቢያንስ አንቺ ትረጅኛለሽ። አሁን እኔ ያስመጣሁሽም እኮ ቢያንስ ከሱ በላይ ሴት ነሽ አይደለ? ያለሁበትን ሁኔታ አይተሽ እንኳን መረዳት የምትችይ ነሽ ብዬ ስላሰብኩኝ ነው። ሲቀጥል በጣም ትቀርቢዋለሽ አንቺ። አልጎዳውም። እኔ ሲጀመር ልጎዳውም አልችልም።
ምን ታውቂያለሽ፣ እዚህ ጋር መጉዳት አለመጉዳት አይደለም። እሱ ከዚህ በፊት ታዩ አናወራም፣ ግን ያለፈውን ነገር ድጋሜ እኛ እንዲሆን አንፈልግም።
አውቃለሁ የነበረውን ነገር ሁሉ አውቃለሁ።
ሲቀጥል ደግሞ እኛ ቅርብ ነን፣ እንዲጎዳ አንፈልግም።
ለምንድን ነው ከኔ ጋር መሆኑ ይጎዳል ብላችሁ ያሰባችሁት ለምንድን ነው እናንተ?
ገና ነው ማለት አሁን ላይ እንደዚህ አይነት ነገር መጀመሪያ አይፈልግም።
እሱ ቢወስን አይሻልም? እዚህ ጋር
ስለምናውቀው
እሱ ይወስን ምናምን የምንለው እኮ ፍቅር የላብራቶሪ አይጣርም።
አይ ነው ግን ከመጀመሪያው ለምን መንገድ ትዘጉብኛላችሁ ነው? አሁን እናንተ ምንም ፈቃደኛ አይደላችሁ።
እኛ ችግር የለብንም።
እኛ መንገድ የምንዘጋብሽ ማለት ነው በኋላ የሚመጣውን ነገር ጠንቅቀን ስለምናውቅ ነው።
በዛ ላይ በቃ እኛ ነን እዚህ ጋር ኃላፊ።
ለሌላ አይደለም።
እኔ ስጀምር እንደዚህ አይነት እኔ ስጀምር አልፈልግም ማለት እንደዚህ አይነት ኃላፊነት መውሰድ አልፈልግም።
እኔም እንትን አይደለም።
ቤዚ ቢያንስ አንቺ ትረጅኛለሽ። በእናትሽ እዚህ ድረስ መጥቼ No አይደለም፣ በቃ እኔ መሄድም ምንም እንትን ማለትም አልችልም።
Please ማ ተረጂንና
በቃ የምር የሆነ መፍትሄ እንዲሰጡኝ ነው የምፈልገው። አላውቅም።
እሺ ማርክን ማናገር ፍላጎትሽ ከሆነ፣ ማርክን ከሆነ የምትፈልጊው እኔ ልንገርሽ፣ ቅድም ነግሬሻለሁ አይደለ?
አገናኙኝ በቃ።
በቃ ምን ስታረጊ እሱን አግኝተሽ
ቤዚ በእናትሽ አይደለም አገናኘኝ በቃ እና ያለውን ነገር ቢያንስ አንቺ ተረጅኝና ነገር ምንም እኮ ግራ የሚያጋባ ነገር አይደለም።
እኔ ምን ላድርግሽ?
በዚህ ሁኔታ
ሲጀመር በዚህ ሰዓት ላይ እንደዚህ አይነት ነገር መስማት ራሱ እኔ አላውቅም። በዚህ ሁኔታ ላይ እኔ በጣም ከባድ
በቃ እሱ ይወስን፣ እድሉን ስጡት እናንተ። እኔ እኮ ሲጀመር ማለት ነው ስለፈራሁት ብቻዬን ማግኘት ስላልፈለግኩኝ ነው።
እንጂ እኮ በራሴ መንገድ እጄ ማግኘት እኮ አይከብደኝም።
ትክክለኛ ውሳኔ ነው የወሰንሽው።
አዎ በቃ ቢያንስ ለሱ ያለኝን ስሜት እንኳን ትረዳላችሁ። አሁን ይሄን በማድረግ አይደለም
ይገባኛል እኮ ሳልረዳሽ ቀርጬ እኮ አይደለም። አሁን ለሱ ያለሽ ነገር ምን ያክል እንደሆነ፣ አሁን ያሰብሽውን ነገር አለማግኘት ምን ያክል እንደሚከብድ እኮ አውቃለሁ። ስሜቱ ምን ያክል እንደሆነ ግን ለቅድም ነግሬሻለሁ። እሱ ይሄ ነገር ከገጠመው በኋላ የሚመጣው ነገር በጣም ከፍ ያለና የከፋ ነው
እኮ። ምንድነው ይመጣል ብለህ የፈራው አንተ?
ለምን እንዲያረኩ እንዳትይ በኋላ
ለምን እላለሁ? እወደዋለሁ እኮ ወድጄው እኮ ነው ይሄን ሁሉ እንትን ብዬ የመጣሁት።
ሲጀመር እኔ ይቅርታ አድርጊልኝና ልብሽን መስበርን ፈልጌም አይደለም።
እንዴ ከዚህ በላይ እኔ እኮ ሴት ነሽ፣ ቢያንስ አንቺ ትረጅኛለሽ።
እኔም ባንቺ ቦታ
ከሱ በል እኔ even ሲደውል እኮ በቃ እሷ እርግጠኛ ነኝ ሁሉ እያልኩኝ ነበር።
ቀርቼ እኮ አይደለም።
ብትረጂኝ ኖሮማ ቢያንስ የሆነ ነገር ለማድረግ ትሞክሪ ነበር። እንደዚህ
ይሄ ትልቅ risk ነው። ገባሽ አይደል? እኔ አንቺን ከሱ ጋር ማገናኘት ሌላ ታሪክ ነው።
ምንድን ነው
ገባሽ? አብራችሁ እሱን እኔ አልወስንም ማለት መሆን አለመሆናችሁ እኔ አይመለከትም ግን እሱ እንዲጎዳ አልፈልግም። በምንም መንገድ
አልጎዳውም። እኔ ለምንድን ነው ትጎዳዋለች ብላችሁ እንዴ? የምጎዳ ሰው መስላለሁ?
No እንደዛ አይደለም። እንደዛ ለማለት ሳይሆን እሱ ሲጀመር አንደኛ አይፈልግም። በዚህ time ላይ እንደዚህ አይነት ግንኙነት ውስጥ መግባት አይፈልግም። እኛ አሁን አንቺ እና እሱን ብናገናኛችሁ ቂሙ ለኛ ነው የሚሆነው።
ምንም ነው ማለት እየተረዳሽኝ አይደለም።
No ሳልረዳሽ አንቺ እሱን ማግኘት ነው ፍላጎትሽ፣ እሱን ማግኘት ነው።
አገናኙኝ። ከዛ በእናንተ በኩል ሄድኩኝ ማለት ሰው በጣም እኔን ለመቅረብ እድሉ ሰፊ ነው ብዬ ስላሰብኩኝ ነው እንጂ
Painful ነው የሚሆነው፣ painful ነው የሚሆነው። በጣም ነው።
እናንተ እኔ ማገናኘታችሁ ነው painful የሚያደርገው ወይስ ከዛ በኋላ ለሚፈጠረው ነገር ኃላፊነት ላለመውሰድ ነው?
አሁን እሺ፣ በምን አይነት መንገድ ላስረዳሽ?
እኔ እኮ ሳልረዳ ቀርቼ አይደለም። No አይደለም።
የራስሽ ነገር አንቺ
ፈቃደኛ አልሆናችሁም።
እሷ የምታስበው ማርክን ነው ማገናኘት ከማግኘትሽ በፊት መጀመሪያ risk አለ። ገባሽ? እሱን ማግኘታችን
ቢያንስ ሴት ነሽ፣ እንዴት ይሄን መረዳት ይከብድሻል? አንቺ እንዴት ይሄንን ማገናዘብ ይከብድሻል? ማለት አላውቅም። ብትረጂኝ ኖሮ የሆነ ነገር ለማድረግ
ትሞክሪ ያለውን ነገር እዚህ ጋር አውቃለሁ። ገባሽ? በሁለታችሁ እንደ ሴትነቴ እረዳሻለሁ። እዚህ ጋር ደግሞ ማርክ
እንደዛ ከሆነ በእናትሽ እሺ ልለምንሽ ቢያንስ በእናትሽ። አይደለም ቤኪ፣ አይደለም ቤኪ፣ ስወድ በቃ አላውቅም። በቃ እኔ እንዴ
ድርቅ እኮ እያልሽ እንደ ህፃን ልጅ እኮ ነው እያልሽ። ለምን ለመረዳት አትሞክሪ?
እኔ አላውቅም።
ለምንድን ለመረዳት
እናት የለሽም? እሺ እህት የለሽም? ቢያንስ ማለት እህትሽ ብሆን ምንድን ነው የሚሰማው? አሁን
ነገር ምንድን ነው የምትለው?
እህትሽ ብሆንስ አስቢው እስኪ እንደዚህ ታደርጊ ነበር?
No እንደ እህት ሳይሆን እኔ እንደ ራሴ ማስብሻለሁ። ገባሽ? በራሴ angle አረግሻለሁ።
አንቺ ብትሆኚ እሺ ምንድን ነው የምታደርጊው?
ምንድን ታውቂያለሽ? እዚህ ጋር አሁን ለምሳሌ እኔ በአንቺ ቦታ ብሆን እሱ ማግኘታችን ከተባልሽ
በቃ አልችልም ምናምን ብዬ okay ብዬ እንዴት ነው የፈለግሽው?
አይደለም እንደዚህ ባጭር ተስፋ እንድቆርጪ አላረግሽም።
በቃ እንደዛ ከሆነ እንዳልጎዳ የምትፈልጊ ከሆነ የሆነ ነገር ለማድረግ ሞክሪ፣ ወይ ደግሞ የተሻለ ሀሳብ ለማምጣት ሞክሩ። አላውቅም
ምን ማድረግ የምችለው ነገር ምን?
እሺ እኔ ብጎዳስ? እኔ የኔ ጉዳት አይታያችሁም እናንተ?
ይገባኛል
እኮ ታዲያ እንደዛ ከሆነ ማለት ሴት እኮ ነኝ እኔ ሴት ሁኜ ፍቅሬን እንትን ብዬ ነው እዚህ ድረስ መጥቼ አስበው እስኪ ምን ያክል ዋጋ እንደከፈልኩኝ።
ሲጀመር ከየት አውቀሽው ልትወጂው ቻልሽ? ገና ላላየሽው ሰው ላላገኘሽው ሰው እንደዚህ ያህል መሄድ ምን ማለት ነው?
እሱን እኔ እወስናለሁ። ባልወደው ባላፈቅረው እዚህ ድረስ ልመጣ አልችልም። የምሬን ነው። ምን ያክል እንደተጎዳሁ እኔ ነኝ የማውቀው።
ይሄ እኔ ሲጀመር አሁንም ቀልድ እየመሰለኝ ነው ማለት ምንም እንትን እያለኝ አይደለም።
እንዴ እኔ እንደዚህ የሆንኩ እየለመንኩሽ ቀልድ ትያለሽ እንዴ?
እኔ እንጃ።
እሺ ከዚህ በላይ ማለት ወይ እሺ የሆነ እንትን ስጡኝ፣ ሌላ የተሻለ ሌላ ሰው ካለ አገናኙኝ።
አገናኙ።
አዎ ሌላ ሰው በቃ ከእናንተ በላይ የሚረዳኝ ሰው ካለ አገናኙ። እሱ የሚቀርበው ሰው አዎ ሌላ ሰው በቃ እሄዳለሁ፣ አገኘዋለሁ።
እሱን የሚቀርበው ሰው። ከዛ አንቺ
እሱ ለማግኘት ምንም አደርጋለሁ። ምንም ማለት ወደ ኋላ ልመለስ አልችልም ከዚህ በኋላ።
እኔ እንድታገኙ አይደለም ልንገርሽ፣ እንድታገኙ ብትፈልጊ እኔ ወስጄ ከማርክ ጋር አላገናኝሽ።
እሺ እንደዛ ከሆነ ውሰደኝ።
ቤዚን እንደጠሯት እሱ መጥራት ያቅተኛል። እኔ ግን ለምንድን ነው ያን ነገር ማላደርገው?
እሺ እንደዛ አድርግ።
ነግሬሻለሁ። እኔ ወንድሜ እንዲጎዳ ስለማልፈልግ።
ለምንድን ነው እኔ የምጎዳው መሰለህ? ለምንድን ነው
አንቺ አይደለሽ የምትጎጂው፣ ነግሬሻለሁ። አንቺ አይደለሽ የምትጎጂው። አንቺ የሚመጣው ነገር ነው እሱን የሚጎዳው።
ችግሩን አብሬ ልካፈል፣ ጓደኛው ልሆን፣ ከዛም ደግሞ በቃ አብረን ሆነን ስንግባባ ወደ ሌላ ግንኙነት መግባት ነው የምፈልገው እኔ ከእሱ ጋር አይደለም። ስለዚህ ያንን እድል እንድንሞክር ለምን እድል አትሰጡንም? በቃ
አንደኛ ነገር
እሱን ይወስን በቃ
እየወሰንለት እኮ አይደለም እዚህ ጋር
ምንድን በቃ አይችልም ነው እያላችሁኝ ያላችሁ።
የሆነ ሰው ካወቅሽው ገባሻ፣ ስለሱ ብዙ ነገር ካወቅሽ ምን እንደሚፈልግ ነው ወይ ገና አንቺ በደንብ አታውቂውም።
ቢያንስ ያለበት ሁኔታ አይኑ እረዳለሁ በደንብ።
የሆነስ ሊገባሽ እንደዚህ አትይም ነበር።
ብትረጂ ኖሮ ይሄንን ነገር
ሰው ብትረጁ ኖሮ ፍቅርሽን አፍነሽ ትሄጂ ነበር። እዚህ ድረስ መጠሽ እንትን አትይም ነበር። አንቺ ተጎጂ ነው እያላችሁኝ ያላችሁት ከአሁን እኮ እኔ ልጎዳ ብለሽ እንትን ማለት ነበረብሽ። ቆየሁ በጣም ሞከርኩኝ እኮ በጣም ሞከርኩ። እንደዚህ አይነት ስሜት ውስጥ ነው እኔ አልሄድም ብዬ እኮ በጣም ብዙ ቀን ጠበቅኩ። ግን ከዚህ በላይ መጠበቅ አልችልም። በቃ በጣም ብዙ ጊዜ ሆነኝ።
ምን ያክል ጊዜ ነሽ?
ድሮ ጀምሬ ነው እሱ ነው የማየው። ድሮ ጀምሬ ነው እሱ የምከታተለው። አሁን ላይ ግን አልቻልኩም። በቃ
ድሮስ
በቃ ገና ዩቲዩብ ሲጀምር ጀምሮ ነው ያውቀዋለሁ። እሱ ኢንስታግራም ላይ ያውቀዋለሁ። ዩቲዩብ ላይ ላወራው ሞክሬ ነበር ኢንስታግራም ላይ ሁሉ ግን በቃ ያለፈው ወሬ ማውራት አልቻልኩም እንጂ አውርተናል። ኢንስታግራም ላይ እኮ አውርቼዋለሁ። ግን እዛ ስሜት ውስጥ ነው እንዴት ነው ሌላ ነገር ላወራው የምችለው? ቢያንስ በአካል ባገኘው ይሻላል። እሱን ከማወራ ደግሞ ቢያንስ ጓደኞችን አግኝቼ ምን አይነት ስሜት ላይ ነው ያለው፣ እንዴት በምን አይነት መንገድ ባገኘው ይሻላል የሚለው እንድትነግሩኝ ስለፈለኩ ነው እንጂ እኮ እኔ እሱን ባይዘው ለማግኘት የሆነ መንገድ አላጣም። ግን ለምን ያን መንገድ እሄዳለሁ?
እኛ እናገናኝሻለን፣ እንደውልለታለን፣ እናገናኝሻለን።
እሺ እንደዛ
ችግር የለውም። ግን አይሆንም። ስለማይሆን እኮ ነው በቃ እሱ ልታገኚው አትችይም። ልጁ ሲጀመር አሁን ላይ
ቤዚ ቢያንስ አንቺ ትረጅኛለሽ ብዬ አስቤ ነበረ።
እኔ እሱን እኮ ነው የምለው።
ሄዱ ብዙ ነገሮችን አሰብኩኝ። አሁን የለም ብዙ ነገሮችን ግን ይሄ የማይሆን ነገር ነው። ቤዚ please ከቻልሽ ወይ ሌላ ጊዜ ሌላ ጊዜ
በቃ አሁን እዚህ time ላይ አይሆንም።
ከምናምን አመት በኋላ እንትን በይ
ነው እንዴ ጭራሽ አመት
አመት አንድ ሁለት ሶስትም ሊሆን ይችላል።
እሱን መጠበቅ አይደለም አመት ብዙ አመት ልጠብቀው እችላለሁ። ችግር የለውም። በመጠበቅ ውስጥ ሳይሆን ቢያንስ የሆነ ተስፋ ሊኖረኝ ይገባል።
አንድ ነገር እንስማማ በቃ። አሁን የለ እኔ ማርክ አሁን ያለበትን ሁኔታ እኔ ነኝ የማውቀው። ስለዚህ አሁን ካለበት ሁኔታ ሲወጣና ለእንደዚህ አይነት ነገር ለማስተናገድ ዝግጁ ሲሆን ዝግጁ ሲሆን ደውዬ እኔ ራሴ የለም ነይ ይልሻል።
እንደዛ አይደለም የምፈልገው።
ወይ እኔ አንቺ
አሁን የሆነ መላ እንድትፈልጉልኝ ቤዚ በእናትሽ
እኔ ቤዚ አስጨነቅሽ። ምን አይደለም ቤኪ፣ በራሴ በኩል እየሳልኩት እኔ ግራ ገባኝ። በቃ ማለት እዚህ ጋር ስለሱ እናውቃለን፣ እዚህ ጋር ደግሞ
ምንም የሚሆን
ቢያንስ እንደ ሴት ብታስቢና እኔ እንትን ብትይኝ ኑሮ
እኔም እኮ ግራ ገባኝ። ገባሻ? በጣም እኔ እንጃ፣ እኔ አላውቅም ቤኪ፣ እኔ ምን እንደምል እራሱ አላውቅም።
እኔ እኔ ብሆን ብዬ በአንቺ ቦታ ራሴ እያሰብኩት ነውና ሴቱ ነሽ እንዴ ሴት ይሄን ያክል
እንዴት ነው የምናገናኘው? ጨክኜም ወይ እኔ ሌላ ነገር ፈልጌ
የእውነት ሌላ ነገር ካልፈለግሽ ወይ ሌላ ነገር ካልሆነ ማለት ነው እሱን ከኔ ጋር ማገናኘት normal በጣም የምነግርሽ ነገር እኔ ልጎዳው አይደለም አይደለም፣ እኔ ልጎዳው አልመጣሁም፣ ወይም ደግሞ እሱ ለሌላ ነገር ምናምን እንትን ብዬ አይደለም የመጣሁት።
አንቺ አልመጣሁም። እያየሽው ስለሆነ እኮ አሁን ማርክ አሁን አንዱን ሊያደርገውን የሚችለውን ነገር አንዱን ነገር ብነግርሽ ዝም ብለሽ ትሄጃለሽ፣ እርግጠኛ ነኝ።
ሲጀመር አያናግራትም እራሱ በቃ ገባህ።
ማናገር ሌላ ነገር ነው እኮ።
ለምንድን ነው እኮ ጎዳለሁ እንደዚህ ቤዚ
አሁን እኔ ብጠራው የለ
እኔ እኮ የምነግርሽ እንዳትጎጂ እኮ የማይሆን ነገር መሞከር ምን ያደርግልሻል?
እኮ እንሞክረው። እሺ ደውሉለት።
አላ አላ አላ
እኔ ይሄን እኔ እንትን አይደለም እንደዚህ አልዳፈረውም። የእውነት እኔ ይሄን ያህል አልዳፈረውም።
በዚህ ሰዓት ይኸው
እና ቢያንስ ደውሉለት።
ኤዱ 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 please please ማይሆን ይኸው ማይሆን ነገር
ማርክ እየጠራሁት ያለሁት በቃ አላውቅም። በቃ
ማይሆን ነገር እንዳደረግ አታስገድጂ።
ቤዚ ላውራት
ለብቻ ታወራላችሁ።
ታውቂያለሽ?
ምን
አላውቅም።
ሲጀመር ከኔ ይልቅ እንደውም ቤኪ ነው በጣም እንትን የሚለው ገባሽ አይደለም?
በቃ
እኔም አውቀዋለሁ። Okay፣ ግን ምንድን ነው
ቢያንስ አንቺ ሴት ነሽ ቤዚ፣ አንቺ ቢያንስ ተረጅኝ። እሺ ተረጅኝና እሺ አገናኘኝ። እኔ ለምንድን ነው የምጎዳው? ለምንድን ነው የምጎዳው ይመስልሽ? እኔ አልጎዳውም። ማርክን እኮ በጣም ነው የምወደው።
ውደጂው፣ የሰው ፍቅር ጥሩ ነው፣ ውደጂው፣ ለሱም አሪፍ ነው። ግን በርቀት ሲሆን ነው አሪፍነቱ።
እኔ ለምን ወደድሽው? ለምን እሱ ላይ እንደዚህ አይነት ስሜት
ማለት ምንም እኮ በቃ
አታልቅሽ።
እሺ ቢያንስ ብትረዱኝ።
እኔ አልቅሰሽ አታስጨንቂ፣ በእናትሽ please አታልቅሽ። በቃ
የኔ ህመም ብታውቁትና ብትረዱኝ በጣም ደስ ይለኝ ነበር። ግን ሁለታችሁም ነው
አይገባንም። እንዳንቺ እስካልሆንም በእርግጥ አይገባንም። ልንረዳሽም እኔ ልረዳሽም አልችልም፣ አይገባኝም። ግን እንደዚህ በመሆንሽ መፍትሄ
እኮ እሺ፣ እኔ እኮ እናንተን ሳልረዳ ቀርቼ አይደለም፣ ግን እኔ እኮ አገናኙኝ ብቻ ነው ያልኩት እኮ። ለምንድን ነው ቆይ ለምን ትሄዳለህ እኮ ነው ቤኪ ቤኪ
ቤኪ፣ እኔ ምን ልበል? እንደሆነ ታውቂያለሽ፣ እኔም ሴት ነኝ፣ ምን ላይ እንደምወድቅ አላውቅም። ያንቺ ነገር ሊያጋጥመኝ እዚህ ቢያንስ የማውቀውን ያህል በቃ ልንገርሽ፣ የሚጠቅምሽ ከሆነ ራሱ ለምን ወደድሽ ለምን ምና እንደዚህ ብዬ አላንዛዛብሽ። እሱ ያንቺ ልብ ነው። እንደዚህ መርጠሽ ደጅ መርጠሽ አንልም። በቃ ማለት አናውቅም፣ ማናችን ከማን ጋር ምናምን አይታወቅም።
እኮ አሁን ጥፋቱ እኔ ጋር ጥፋት አለ?
አንቺ ጋር ምንም ጥፋት የለም
እኮ። ለምንድን ነው እሺ ቤኪ ጥሎኝ የሚሄደው?
ቤኪ ምን እንደሆነ ታውቂያለሽ? ከአቅሙ በላይ ሆነ። ሲጀመር እኔም ላንቺ እኔ ባንቺ ቦታ ብሆን ብዬ ነው የቆየሁት።
ከአቅም በላይ
እኔ የቆየሁት እኔ ባንቺ ቦታ ብሆን ብዬ ነው እንጂ እኔም እሄድ ነበር፣ ከሱ ቀድሜ እሄድ ነበር እራሱ። ይሄ የማይሆን ነገር ነው። በቃ የእውነት ነው የምልሽ። ሴት ስለሆንሽ ነው፣ እኔም ሴት ስለሆንኩኝ ነው እንጂ እስካሁን እራሱ እኔ አልታገስም።
ሴት ነሽ፣ ትረጅኛለሽ። በቃ እኔ አሁን የምፈልገው እንደምትረጅኝ ንገሪኝ ቢያንስ። እሺ ትረጅኛለሽ።
እንደዚህ ግግም ብለሽ ልረዳሽ አልችልም። ገባሽ አይደል? ያንቺን አላውቅም። እኔ እንዳንቺ ያህል
ስልክ ደውሎ እኔ ማገናኘት ይሄን ያክል ከባድ ነገር ነው።
የእውነት አልችልም። ይናደድብኛል። እኔ ላይ እንዲያዘን አልፈልግም።
እኔ እነግረዋለሁ። በቃ እኔ እንዳስጨንኩሽና እኔ በጣም እንትን ገፋፍቼሽ እንደደወልሽለት እነግረዋለሁ። ይረዳሻል።
የእውነት በጣም አልችልም።
እውነት ይረዳሻል።
የእውነት አልችልም። ብችል
አንቺ ብቻ እሺ፣ እኔ ምንድን ነው ማድረግ ያለብኝ? እሺ ሌላ ስልክ ስጪኝ። እሺ አንቺ ሌላ ጓደኛ ካለ ወይ ቤተሰብ አላውቅም።
ቤኪ ነበረ። ቤኪም እንደምታዩ በቃ ስለ አስቢ፣ ከቤኪ በላይ ማንም የለም።
እንሂድ ቤኪ ጋር።
እሱ ያልቻለው የት ነው የምንሄደው?
ቤኪ ጋር እንሂድ። ለምነዋለሁ። እግሩ ጋር መውደቅ ካለብኝ ወድቃለሁ።
እሺ ራሱ ያለ ያልኩት አንቺ ሆነሽ ነው። የእውነት ሴት ስለሆንሽ ነው እስካሁን ራሱ የታገስኩት።
እሺ እኔ ቤኪ ጋር ብቻ ውሰጂኝ። ለምነው እግሩ ጋር ወድቃለሁ። ለምናል እሺ ከዚህ በላይ ምን ላድርግ? እሺ
የማይሆን ነገር እየጠየቅሽኝ ነው ሲጀመር። የእውነት እኔ እስካሁን ራሱ አንቺ ሆነሽብኝ እኔ በሆንስ ብዬ ነው።
እሺ ቆይ
የእውነት እኔ አልችልም። ምን ብዬ ላውራሽ?
ምንድን ነው የምትይኝ? እሺ ምንም በቃ ተስፋ ቆርጬ ምናምን ሁሉ ነገር እንዳቆም ነው
የምትይው ነገር እስኪ ቆይ ቀስ ብለሽ እንዳያስቢ የማይሆን ነገር ነው እያልሽኝ ራሱ ቀላል ነገር አይደለም።
በጣም ቀላል ነገር ነው እየጠየቅኩሽ ያለሁት። ጓደኛሽን አገናኝኝ ያልኩሽ ሌላ ምንም ነገር አላልኩም።
እኔ በጣም ይቅርታ አድርጉልኝ። የእውነት ወይ ንቄሽ አይደለም ልንገርሽ
አይደለም እንዴ ከዚህ እኮ እናውራ ቢያንስ እንጨርስ። አንቺም ጥለሽ ልትሄጂ ነው እንዴ?
እኮ እኔም እስካሁን ቆይ አከበርኩሽ እኮ የእውነት አክብሬሽ ነው። የእውነት ነው የምልሽ። በጣም እየተናደድኩኝ ነው።
ለምንድን ነው የምትናደጂው? ምንም እኮ የሚያናድድ ነገር የለውም።
ነገር የለም። የእውነት የምናወራው
እውነት ቤዚ ቤዚ አልጨረስኩም። ቢያንስ መጥቼ ቢያንስ አንቺ እንኳን ቤዚ በእናትሽ ቤዚ ቤዚ።
በጣም ይቅርታ
አልወራረድም አላስይዝም ባንተ ውስጤ እንደሚያገኝ ባንተ ላይ ከዛተ እልህ አታስገባኝ አልገኝም ብለ በኩራት አትኖር ሁሌም ጀግና መስለ ባልተከለከለ በሚበላ ፍሬ ያገኝሃለው ተው በኋላ በእጃ ዙር አይደለም መጥቼ ፊት ለፊት ነው የማገኘው።
እኔ ምን አደረኩ? ያደረገችው እሷ ነች እኮ።
ቤኪ የለም ሄዶ
እሱንም ሸኘ።
ያገኝሃለው ተው በኋላ በእጃ ዙር አይደለም
ነይ ነይ ነይ።
የእውነት ሴት ስለሆነች ነው። ማርያምን እንደዛ ብዬ ነው እንጂ ቀጥ ብዬ ነበር የሚሄደው። እሺ ያማሃል።
ቤኪ ሄደ።
የምር ሲጀምር ከቤት ቀድሜ ልሄድ ነበር።
ማርያምን
እኔን ጥላ መሄዳችን
ነይ ተሳክቶልናል።
በቃ ስሟ ማርክ ቤኪን አምጣው። እውነት አምጣው።
በማርያም አንቺ prank ነው በቃ።
እሺ ይቅርታ በቃ እሺ እኔስ ማን የቀረ እኮ
ተስማምተናል።
ተስማምተን
ተስማማ።
ይቅርታ
ይቅርታ።
ሁለተኛ የለም።
ይሄን ያህል ግን እንዳቀ ውሰጂው፣ ውሰጂው፣ ውሰጂው።
ይቅርታ አትናደጂ።
አይ ያው በስትክክል በስትክክል ታፈቅር ካለች ተቀበላ ፍቅሯ።
እሺ እሺ እሺ
ተቀበላ።
ስትናደጂ እንደዚህ ነው። Real ስትናደድ ያየሁት ለመጀመሪያ ጊዜ።
የምር ልታለቅስ ነበር የሆነ ሰዓት ላይ ማለት ሴት በቃ መሄድ አልቻለች።
ደረቀችብኝ። እሺ እኔ ኬት ኬት ለሴት አስሬ ሴት ሴት ትለኛለች። እሺ ምን ላድርግ? በደካማ ጎኔ
ግን ይሄ የኔ ስራ ነው።
ቤኪን እናምጣ።
ይሄ የኔ ስራ ነው።
ካሜራማን እናመሰግናለን። አንተ ከቤኪ የባስክ ነህ እና እናመሰግናለን። እንሂድ ቤኪ ነይ።
ነይ ቤኪን እናምጣ። እኔ ጥላችሁ።